ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የአባይ ሚዲያ ተከታታዮች፣ አሁን የደረሰን ሰበር ዜና አለ። በዛሬው ዕለት ጠቅላይ ሚኒስትር አብይ አህመድ በሕዝብ ተወካዮች ምክር ቤት የተለያዩ ሚኒስትሮችን ለሹመት አቅርበዋል። እንደሚከተለው ይቀርባሉ። አቶ ኡመር ሁሴን ግብርና ሚኒስቴር፣ አቶ መላኩ አለበል የኢንዱስትሪ ሚኒስቴር፣ ኢንጂነር ታከለ ኡማ የማዕድን ሚኒስቴር፣ አምባሳደር ናሲሴ ጫሌ የቱሪዝም ሚኒስቴር፣ ወይዘሮ ሙፈሪያት ካሚል የስራና ክህሎት ሚኒስቴር፣ አቶ አህመድ ሺዴ የገንዘብ ሚኒስቴር፣ አቶ ላቀ አያሌው የገቢዎች ሚኒስቴር፣ ዶክተር ፍጹም አስፋው የፕላንና ልማት ሚኒስቴር፣ አቶ በለጠ ሞላ የኢኖቬሽንና ቴክኖሎጂ ሚኒስቴር፣ ዶክተር ኢንጂነር ስለሺ በቀለ የትራንስፖርትና ሎጂስቲክስ ሚኒስቴር፣ ወይዘሮ ጫልቱ ሳኔ የከተማና መሰረተ ልማት ሚኒስቴር፣ ኢንጂነር ሀብታሙ ሂተፋ የውሃና ኢነርጂ ሚኒስቴር፣ ኢንጂነር አይሻ ሙሳ የመስኖና ቆላማ አካባቢ ሚኒስቴር፣ ዶክተር ብርሃኑ ነጋ የትምህርት ሚኒስቴር፣ ዶክተር ሊያ ታደሰ የጤና ሚኒስቴር፣ ዶክተር ኤርጎጌ ተስፋዬ የሴቶችና ማህበራዊ ጉዳይ ሚኒስቴር፣ አቶ ቀጀላ መርዳሳ የባህልና ስፖርት ሚኒስቴር፣ ዶክተር አብርሃም በላይ መከላከያ ሚኒስቴር፣ አቶ ደመቀ መኮንን የውጭ ጉዳይ ሚኒስቴር፣ አቶ ጌዲዮን ጢሞቴዎስ የፍትህ ሚኒስቴር፣ አቶ ብናልፍ አንዱዓለም የሰላም ሚኒስቴር ሆነው ተሹመዋል።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮ ሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45,000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።